ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ ዛሬ እንግዲህ በርዕሱ ላይ እንዳያችሁት በ comment ላይ የሚመጡ መልእክቶች አሉ። አንዳንድ ጊዜ በጣም ይሰማኛል። እንደዚህ አይነት ነገር እየበዛ እየበዛ ነው የመጣው። በተለይ በተለይ በአሁን ሰዓት ኢንተርኔቶች ምኖች በጣም እየበዙበት ባለ ሰዓት ሴቶችን በተለይ በተለይ ዛሬ ቪዲዮዬ ሴቶችና እናቶች ላይ በጣም ያተኩራል። ግን ይሄ ነገር ባሎችም፣ ወንድሞችም፣ እህቶችም፣ ዘመድም ሁሉም ማንኛውም ሰው የሚመለከተው ነው ማለት ነው። ምንድነው ርዕሱ ላይ እንዳያችሁት አንዳንድ ጊዜ ሴቶች ከጓደኝነት ከፍቅረኛምነት አልፈን ተጋብተን ልጅ በምንወልድበት ሰዓት በሰውነታችን ላይ፣ በአይምሯችን ላይ፣ በሁሉ ነገራችን ላይ ለውጥ አለ አይደለ? በተለይ ሴቶች፣ ያው ወንዶችም ሊሆን ይችላል። ወንዶች በአብዛኛው ፀጉራችሁ ነው የሚገባው፣ በአብዛኛው ማለት ነው። ፀጉራችሁ ገባ ገባ እያለ ይመጣል። ይሄ ጭንቀት፣ የህይወቱ መሯሯጥ ምን ምን ሲኖር ፀጉራችሁ ገባ የማለት ባህሪ ያለው። በሴቶች ላይ የሰውነት ለውጥ፣ የ stress መምጣት በቃ በወንድም በሴትም ሊሆን ይችላል። ይሄ ግን በአብዛኛው ከወሊድ በኋላ ሴቶች ላይ የተለያየ ለውጥ ሊኖር ይችላል። እና ዛሬ ግን ዋና ዋና ብዬ ርዕሱ ዋና እንዳያችሁት ምንድን ነው፣ በሴቶች ላይ በተለይ በወለደች ሴት ላይ የምንሰጠው comment፣ የምናወጣቸው ቃላቶች በጣም ሴቶችን የሚጎዳ፣ ውስጣቸውን ጥሩ ስሜት እንዲሰማቸው የማያደርግ፣ comfort የማይሰጣቸው ነገር ነው። እና እዚህ ላይ በጣም መጠንቀቅ አለብን። Awareness ን መፍጠር አለብን። ይሄን ነገር ራሱ ብዙ ሰዎች ማቆም አለብን ማለት ነው። በተለይ በተለይ ያልወለዳችሁ፣ ያላገባችሁ፣ ወጣት የሆናችሁ፣ ገና ልጅ የሆናችሁ ሴቶች አንድ ሴት ስትወልድ በሰውነቷ ላይ የሚመጣውን ነገር ምንም አይነት comment መስጠት የለባችሁም። Comment ስላችሁ በፌስቡክ በዩቲዩብ ምናምን አይደለም። Normally ዘመድ ቤት ብትሄዱ፣ እህታችሁ ብትወልድ፣ የወንድማችሁ ሚስት ወይም ደግሞ የዘመድ አንድ ሰው ልትጠይቁ ብትሄዱ የወለደች እናት ኧረ ምነው ሰውነትሽ እንደዚህ ወፋፈርሽ፣ ፊትሽ አበጠ፣ እግርሽ አበጠ፣ እጅሽ፣ እንደዚህ አይነት comment ኦች ባትሰጡ በጣም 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 100% በጣም መልካም ነው ማለት ነው። ምክንያቱም ለዛች ሴት በጣም ጥሩ እንትን አይሆናትም። በጣም ውስጧ የተጎዳ ነው የሚሆነው። በተለይ በተለይ ምክንያቱ ይታወቃል አይደለ? ለምን እንደዚህ ሰውነታችን እንደሚለወጥ። በተለይ በእርግዝና የሁላችንም እርግዝና ይለያያል አይደለ? አንዳንዶቹ እጃቸው፣ እግራቸው፣ ፊታቸው ብጥብጥ የሚል አለ፣ የአንገት መጥቆር፣ የፊት መጠቋቆር፣ ብዙ አይነት የተለያየ ነው የሁሉም ሰው እርግዝና አይደለ? አንዳንድ ሰው ምንም የማይሆን አለ። ከዛ ደግሞ ከወለዱ በኋላ ክብደት የሚጨምሩ አሉ አይደለ? ስለዚህ አንድ ሴት ልጅ ከወለደች በኋላ የሚመጣው ለውጥ እንደውም እዚህ ሀገር አንዳንዶቹ ምን ይሉታል? ይሄ የ diamond ለውጥ ነው ይሉታል። ይሄ እንደውም ሆዳቸው አካባቢ ሰውነታቸው ላይ ሸንተረር ሲወጣ የ diamond ይሉታል ማለት ነው። ስለዚህ ምን ይሉታል? የ diamond ለውጥ፣ ወርቃማ ለውጥ ይሉታል። የናታንን ድምፅ ይቅርታ አድርጉልኝና ይሄ ለውጥ እውነትም ምን ልጅን ያህል ነገር፣ ልጅን ያህል እንግዲህ በጣም ነው የሚከብደው። አንድ ሴት ልጅ በምጥ ላይ ስትሆን የህመሙን ሲገልጹት ምን ይሉታል? ከ60 አጥንት በላይ የመሰባበር። እንግዲህ አስቡት፣ ወይ የመኪና አደጋ ሊሆን ይችላል፣ ወድቃችሁ ሊሆን ይችላል። የአጥንት መሰበርን ያህል ህመም ነው የሚሰማት ማለት ነው። ስለዚህ ብዙ ነገር ይለወጣል። ፀጉር መነቀል ይመጣል። በተለይ በእርግዝና አካባቢ ብዙ ነገር ቅድም የጠቀስኳችሁ የሰውነታችን መለዋወጥ ይመጣል። ስለዚህ ወጣት የሆናችሁ በተለይ ያልወለዳችሁ ሴቶች እውነት ለመናገር በምንም አይነት በልጆች ላይ ሊሆን ይችላል፣ ብዙ ስለማይ ነው፣ በሰው ላይ ሊሆን ይችላል። ፈጣሪ በፈጠረው ነገር ላይ ብዙ አይነት መጥፎ comment ኦች ባትሰጧቸው። ባትሰጧቸው ስል ለሁሉም ሴት ነው። በፌስቡክ በኢንተርኔት ላይ ብቻ አይደለም። ወይኔ ምን ነው እንደዚህ ወፈርሽ፣ ምን ነው እንደዚህ እንትናልሽ፣ ፊትሽ እንዲሆነ፣ አንገትሽ ጠቆረ፣ እጅሽ እንዲሆን እንደዛ አይነት comment አትስጡ። ለምን ያ የእሷ የህመሟ ወይም ደግሞ የሆነ ያሳለፈችው ነገር፣ ልጅን ለማምጣት ያሳለፈችው ነገር ያመጣባት እንትን ነው። እና ይሄ ነገር እንደውም እንደ መልካም ነገር እንደውም proud መሆን አለባችሁ ለዛች ሴት ላለፈችበት ነገር። ሰውነታችን ቢጨምር ሰውነታችን የሚጨምረው በብዙ ነገሮች ነው። ጡት ማጥባት አለ፣ ልጅ ሆዳችሁ ሲሆን መራብ አለ አይደለ? ስለዚህ በአብዛኛው እርግጠኛ ነኝ የወለዳችሁ እናቶች በአብዛኛው ላይሆን ይችላል። ቢያንስ 20% እንደዚህ አይነት comment ሊሰጥ ይችላል እንግዲህ ያላስተዋለ ሰው እንጂ የወለዳችሁ ሰዎች በአብዛኛው እራሳችሁ ያለፋችሁበት ነገር ስለሆነ እንደዚህ አይነት ነገር እንደማትናገሩ እርግጠኛ ነኝ። ግን ያልወለዳችሁ እህቶች ወደፊት እናንተም ላይ የሚገለጽ ነገር ስለሆነ፣ ሲጀምር መልካም ነገር እኮ ነው። ሲጀምር መልካም ነገር እንደ መልካም ነገር ነው መታየት ያለበት እንጂ እኔ ያየሁት ነገር የሰማሁት ነገር አንዳንድ ጊዜ ወልደው ራሱ አንድ ሰው ወልደው በ15 ቀኑ ሊጠይቋቸው ሄደው ወይም ደግሞ ወዲያው ወልዳ ውይ ኧረ እንዳትወፍሪ ምናምን የሆነ በሰውነቷ ላይ ወዲያው አስተያየት የመስጠት ነገር አለ። ስለዚህ በሰውነታቸው ላይ የሚገለጸውን ነገር ጥሩ ከሆነ የሚያግዛቸውን ነገር፣ ለእናንተ የሰራላችሁን ነገር፣ ይሄ እጅ እብጠት፣ እግር እብጠት፣ የአንገት ጥቁረት ምናምን ካለ በፊት እኔ እርጉዝ ሆኜ እንዳሳየኋችሁ እርስ በእርሳችን እህት ለእህት መተባበር፣ ይሄንን አርጊ ይሄን አርጊ እንጂ ይሄ ሆንሽ ይሄ ሆንሽ ጥሩ አይደለም አይደለ? ይሄ ሆንሽ ይሄ እንደዚህ ሆንሽ እኮ ውይ ይሄም ደግሞ ምንድን ነው? ኧረ እንትን በይ፣ ኧረ ቀንሺ፣ ኧረ ውፍረት ቀንሺ እንደዚህ አይባልም። አትበሉ በጭራሽ። የማይባል ነገር መጥፎ ነገር ነው ማለት ነው። መጥፎ ነገር ነው። ያቺ ሴት ስለ ራሷ እውነት አንዳንድ ጊዜ comment ላይ ብዙ screenshot አድርጌ ያስቀመጥኳቸዋለሁ። በአብዛኛው ከስር ከስር ስለማጠፋቸው እንጂ መስኪዬ ኧረ የሰው አፍ ራሱ የምትሉኝ አላችሁ እና ከራሳቸው ለውጥ የባሰ የሰው አስተያየቱ በጣም ያስጠላቸዋል። በጣም ውስጣቸውን ይጎዳቸዋል ማለት ነው። ምን ሆንሽ፣ እንዲህ ሆንሽ፣ እንዲህ ሆንሽ ሲባሉ የባሰ ይጎዳሉ። ስለዚህ እናቶችን እናክብር፣ ሴቶችን እናክብር። በምንም አይነት ነገር ላይ ብዙ አይነት አስተያየት ማገዝ ከቻለን ማገዝ እንጂ መጥፎ መጥፎ አስተያየቶችን እንዲህ ሆንሽ እኮ፣ እንዲህ ነው እኮ፣ እንዲህ ነው እኮ፣ የወለደች ሴት ባትሆን ራሱ በሌላ አይነት መልኩ አንዳንድ ጊዜ በተፈጥሯችን የሚመጡ ነገሮች አሉ። በተለይ በተለይ የፀጉር መነቀል አንድ እህቴ ባለፈው ሳምንት የጻፈችልኝ አለ። በጣም ሰው ሁሉ እንዴ ምንድን ነው ምናምን እያሉኝ አለች። እና አንዳንድ ጊዜ ሰው የሚሄድበትን ነገር የሆነውን ነገር ስለማናቅ ትንሽ ከአፋችን ቆጠብ ብንል፣ ያንን ሰው ይጎዳዋል ብለን ብናስብ በጣም ደስ ይለኛል። ማገዝ ከቻልን ማገዝ፣ ይሄንን እኮ ተጠቀሚ፣ ይሄ ተጠቅሜ እኮ እንትን ሆኖልኝ እያልን እርስ በራሳችን መተጋገዝ እንጂ ያንን ነገር አውጥተን መናገር በጣም ይከብዳል፣ ጥሩም አይደለም ማለት ነው። ስለዚህ የዛሬው ቪዲዮ ይሄንን በተመለከተ ነው። ስለተከታተላችሁኝ በጣም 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 አመሰግናለሁ። ፈጣሪ አምላክ ኢትዮጵያ ሀገራችንን ዓለማችንን ሁሉ ሰላም ያድርግልን፣ ህፃናቶችን በሙሉ ፈጣሪ አምላክ ይጠብቅልን እያልኩኝ የዛሬው ቪዲዮዬ እዚህ ላይ ያበቃለሁ። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።